ሰላም ሰላም ውድ የሚዲያ ኒውስ ቤተሰቦች፣ እንደምን አላችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ለዛሬ የተለያዩ መረጃዎችን አዘጋጅተንላችኋል። እነዚህም መረጃዎች እንግዲህ አንደኛው የአዲስ አበባ ከተማ አስተዳደር 14ተኛ ዙር የኮንዶሚኒየም ዕጣ እንደገና ሊያወጣ እንደሆነ ሰምተናል። በዚህም ጋር በተያያዘ ዜና ደግሞ በ2005 በ20/80 ተመዝግባችሁ ከዚህ በፊት ባለሶስት መኝታ ቤት ዕጣ ውስጥ እንዳልተካተታችሁ ይታወሳል። ይህን ችግር ቀርፎ እንግዲህ በቅርቡ ዕጣ ሊወጣ እንደሆነ ሰምተናል። ይህ የአሁኑ ዕጣ ከበፊቱ ስጋት ይቃረፋል ወይ፣ ማለት የበፊቱ ተግዳሮቶች ይደገማሉ ወይ የሚለውም አሁንም ስጋት ህብረተሰቡ መሀል ያለ ቢሆንም እነዚህ ላይ እንግዲህ ያሉትን መረጃዎች እንንገራችሁ። ከዛ በፊት በተጨማሪ ሌሎች አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብና አስተያየት ደግሞ በ comment ላይ ያስቀምጡልን። አሁን ወደ ዝርዝር መረጃው እንለፍ። አንዳች እንከንና ችግር ተለይቶት የማያውቀው የኮንዶሚኒየም ቤቶች ጉዳይ እንግዲህ ከሰው ንክኪ ርቆ በቴክኖሎጂ ቢታገዝም ደህና ይሆናል የሚል እምነት ተጥሎበት ነበረ። ሆኖም ግን ያም ሆኖ ከሰው ንክኪ የማያልፍ እንደሆነ በቅርቡ በተደረገው የኮንዶሚኒየም ቤቶች ዕጣ አወጣጥ ስነ ስርዓትን ተከትሎ ለመረዳት ተችሏል። ያም ብቻ አይደለም። የአዲስ አበባ ከተማ ነዋሪ የቤቶች ችግር ይቀርፋል ተብሎ ከ15 ዓመት በላይ የዘለቀው ይኸው የኮንዶሚኒየም ልማትና የአሰራር ስርዓቱ በየጊዜው አቧራ የሚያስነሳ ጉዳይ ሆኗል። ጉዳዩ ማህበራዊ አገልግሎትና የቤት ልማት ከመሆን አልፎም የፖለቲካ አጀንዳነትንም ተላብሷል። በቅርቡ የተካሄደው የዕጣ አወጣጥና የነበረው ክስተት በማንሳት ጉዳዩን የአዲስ አበባ ከተማ አስተዳደር ሐምሌ 1 2014 ዓ.ም ያወጣውን የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ቀድሞ በተሰራ ማጭበርበር ምክንያት ውድቅ መደረጉ የቅርብ ጊዜ ትውስታ ነው። የከተማ አስተዳደሩ እንግዲህ ለ25,491 ቆጣቢዎች የወጣውን የ20/80 እና የ40/60 ቤቶች ዕጣ በቴክኖሎጂ የተደገፈ የዕጣ ማውጫ system ማጭበርበር መጋጠሙን ካረጋገጠ በኋላ ነው እንግዲህ ዕጣ ውድቅ መደረጉን የምናስታውሰው። ይህም ከሆነ በኋላ ጉዳዩ ከመንግስት እስከ ሕዝብ መነጋገሪያ አጀንዳ ሆኖ መቆየቱም የማይዘነጋ ነው። በየጊዜው እንከን የማያጣውና ውዝግብ ያልወጣለት የኮንዶሚኒየም ልማትና ለተጠቃሚዎች የማስተላለፍ ሂደት ከዚህ በፊት የሚነሱበትን ተአማኒነት፣ ግልጽነት ጥያቄን ያስቀራል የተባለ በቴክኖሎጂ የተደገፈ የዕጣ ማውጫ system ሌላ ችግር ይዞ መጥቷል። የአዲስ አበባ ከተማ ነዋሪዎች የቤት ችግር ለመፍታት ተብሎ ከ1997 ዓ.ም ወዲህ መልማት የጀመረው የኮንዶሚኒየም ከተጀመረ ጊዜ እስካሁን ድረስ በርካታ ችግሮች የሚነሱበት ሲሆኑ በየጊዜው ከተማዋን የሚመሩ ባለስልጣናት መጠቀሚያ ሆኗልም የሚሉ ክሶች ከቆጣቢዎችና ከከተማ ነዋሪዎች ይሰማል። የአዲስ አበባ ከተማ ነዋሪዎችና የኮንዶሚኒየም ቤት ቆጣቢዎች የሚያነሷቸው ችግሮች ዘርፈ ብዙ ናቸው። በየጊዜው የሚመጡ ባለስልጣናት መጠቀሚያ መሆናቸው ላይ የሚነሳው ክስም የሚያረጋግጥ ባለቤት አልባና ከሕግ አግባብ ውጪ ተላልፎ ለበርካታ የጋራ መኖሪያ ቤቶች መኖሪያቸውን ከተማ አስተዳደሩ ራሱ ይፋ ማድረጉን የሚታወስ ነው። ታዲያ ከተጀመረ ጊዜ አንስቶ እስካሁን እንከን አጣሽ የሆነው የኮንዶሚኒየም ቤት ጉዳይ እስካሁን ተፈጥሯዊ ችግሮችን በአግባቡ ሳይፈቱና መተማመን ሳይፈጠር ሐምሌ 1 2014 ዓ.ም ላይ በቴክኖሎጂ ተደግፎ የወጣው ዕጣ ማጭበርበር በኮንዶሚኒየም ላይ የሚታየውን ብልሹ አሰራር አሁንም መቀጠሉን የሚያሳይ ናቸው የሚሉት ተቺዎችም ከሰሞኑ በጣም በርትቷል። በቴክኖሎጂ የተደገፈው የዕጣ ማውጣት ስነ ስርዓት በ20/80 የቤት ልማት ፕሮጀክት ለ14ተኛ ጊዜ እንዲሁም በ40/60 ፕሮግራም ለሶስተኛ ጊዜ ተመዝግበው በመጠባበቅ ላይ ለሚገኙ ለ25,491 ሰዎች መውጣቱ ተገልጾ ነበር። በሁለት የቤት ልማት ፕሮግራሞች በአግባቡ በመቆጠብ ለዕጣ ውድድር ብቁ ሆነው ከተገኙት 79,794 ተመዝጋቢዎች መካከል 18,648ቱ በ20/80 የቤት ልማት ፕሮግራም እንዲሁም 6843ቱ ደግሞ በ40/60 ፕሮግራሙ የቆጠቡ ነበሩ። ይሁን እንጂ ዕጣ ወጣላቸው የተባሉ ሰዎች ውስጥ በዕጣው እንዲሳተፉ ከተመረጠ የውጭ ሌሎች ተካተው በመገኘታቸውና የዕጣ ማውጣት system መጭበርበሩ ውድቅ መደረጉን እናስታውሳለን። ከዚህ በኋላ ነው እንግዲህ በ2015 የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት አንደኛ መደበኛ ጉባኤ ባካሄደው ዕለት ከንቲባ አዳነች አቤቤ እንደገለጹት በቅርቡ እነዚህ ማጭበርበሮች፣ እነዚህ system ኡ ላይ ያሉ ችግሮች ተቀርፎ የሶፍትዌሩ ችግሮች ተጠንተው ሶፍትዌሮቹ እንደገና እንዲበለጽጉ ተደርገውና አስፈላጊው ቅድመ ማጣሪያ ተደርጎበት ወደ ስራ እንዲገባና ጊዜ ሳይወስድ በአጭር ጊዜ ውስጥ ለህብረተሰቡ ለቆጠቡት ማለትም እስከ ዛሬ ድረስ ከ1997 ዓ.ም ጀምሮ እና በ2005 ጀምሮ እየቆጠቡ ላሉ ግለሰቦች እንዲተላለፍና እጣው በስርዓት እንዲወጣ ተገልጿል። ይህም እንግዲህ መረጃ ከወጣ ትንሽ የተወሰኑ ቀናት ቢቆጠሩም ለማጣራት የወሰደብን ጊዜያቶች ነበሩ። እውነት ነው ወይስ አይደለም የሚለውን ለማጣራት ስንል ነው እስካሁንም የዘገየ ነው። መረጃውን እስከምናጣራ ድረስ ነበረ። እውነትም እንደሆነ ደርሰንበታል። አዳዲስ ፕሮግራሙ ወይ ደግሞ ሶፍትዌሩ እንደገና በልጽጎ ወደ ስራ እንዲገባና በቅርቡ እጣ ውስጥ እንዲካተቱ መሆኑን ሰምተናል። በተያያዘ ዜና እንግዲህ ባለ 20/80 ባለ 3 መኝታ ቤቶች እጣ ውስጥ እንዳልተካተቱ ሰምተን ነበረ። አሁን በአዲሱ እንግዲህ እንደሚካተቱበት ሰምተናል። ይህም ጥሩ ዜና ነው። በ14ተኛ ዙር የጋራ መኖሪያ ቤቶች እጣ አወጣጥ ላይ የባለ 3 መኝታ ባለመካተቱ ከፍተኛ ቅሬታ ሲያስነሳ እንደነበረ የሚታወስ ነው። ከሰሞኑ እንግዲህ የሕዝብ እንባ ጠባቂ ተቋም ወደፊት ተስተካክሎ በሚወጣው የ14ተኛ ዙር እጣ የባለ 3 መኝታ እንዲካተት የጻፈው ደብዳቤ አረጋግጧል። ደብዳቤው እንደሚለው ከሆነ የ2005 ዓ.ም የ20/80 ባለ 3 መኝታ ቤት ተመዝጋቢዎች ወደፊት የሚወጣው እጣ ውስጥ ሊያካትታቸው ይገባል የሚል መፍትሄ ሀሳብም ተሰጥቷል ይላል። በጉዳዩ ዙሪያ ፍትህን ሲጠይቁና ሲጠብቁ ለነበሩ ዜጎች ሁሉ ጥሩ ዜና ነው ብለንም እንገልጻለን። በዚህ ቤቶች ላይ እንግዲህ ይህ ቤት ሲወጣ ለተመዘገባችሁት መልካም እድል ይሁንላችሁ እያልን ይህ መረጃ ለሌሎች እንዲደርስ like፣ share እና subscribe ማድረግ እንዳትረሱ። ስለተከታተላችሁን እናመሰግናለን። ሰላም ሁኑ።